አቶ ስብሃት ነጋ በግል ሐኪማቸው እንዲታከሙ የፌዴራሉ ፍርድ ቤት ትዕዛዝ ሰጥቷል። በትንታኔ ይዘነዋል። አምነስቲ የኤርትራ ወታደሮች በርካታ የአክሱም ነዋሪዎች ላይ ዘግናኝ ግድያ ፈጽመዋል የሚል ሪፖርት ማውጣቱን ተከትሎ ኤርትራ ቁጣዋን ገልጻለች። ይህንንም በትንታኔ እናየዋለን። ክቡራን የምጥን መረጃ ቤተሰቦች፣ አብራችሁን እንድትሆኑ subscribe በማድረግም ቤተሰብ በመሆን ፈጣን ተአማኒ መረጃዎችን እንድትከታተሉ እየጋበዝኩኝ ወደ ትንታኔው አለፍኩኝ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ወንጀል ችሎት ዛሬ ረፋድ ላይ ተሰይሞ የነ ስብሃት ነጋና ሌሎች ሁለት መዝገቦችን ተመልክቷል። የህወሓቱ ቀንደኛ አመራር አቦይ ስብሃት በረሃ ለበረሃ የለኮሱትን እሳት ሽሽት ሲሽሎኮሎኮ ቢከርሙም በቁጥጥር ስር ሊውሉ መቻላቸው አይዘነጋም። ታዲያ በረሃውና እርጅናው ምናልባትም ብስጭቱ ጽኑ ህመምተኛ እንዳረጋቸው የፌዴራሉ የመጀመሪያ ፍርድ ቤት ላስቻለው ችሎት በጠበቆቻቸው በኩል ተነግሮ ሕክምና እንደሚያስፈልጋቸውም ተገልጿል። ጠበቆች ለፍርድ ቤቱ እንዳብራሩት ከዚህ ቀደም በፖሊስ ሆስፒታል ቢታከሙም ከህመማቸው አንጻር የሚመጥን አልነበረም። ጠበቆች ይህን ካብራሩና ከገለጹ በኋላ አቦይ ከዚህ በፊት ክትትል ያደርጉበት ነበር በተባለው አዲስ ሕይወት ሆስፒታል እንዲታከሙ እንዲፈቀድላቸው ችሎቱን ጠይቀዋል። የህገ መንግስቱ አንቀጽ 21 ህዝባር 2 መሰረት ተጠርጣሪው በግል ሐኪም ቢታከሙ ችግር አለው ብሎ የሚከለክል የድንጋጌ ሁኔታ አላየሁም ያለው ችሎቱ፣ አቦይን የሚከታተላቸው የግል ሐኪማቸው የሕክምና መሳሪያዎቹን ይዞ ባረፉበት ቦታ እንዲያክማቸው ፍቃዱን በመስጠት ትዕዛዙን አስተላልፏል። የህመማቸው ሁኔታ ከፍተኛ መሳሪያዎችን የሚጠይቅ ከሆነ ደግሞ ሐኪማቸው በችሎቱ ቀርቦ ቃለ መሐላ ከፈጸመ በኋላ አስፈላጊው እጀባ ተደርጎላቸው በሆስፒታል ሆነው እንዲታከሙ ትዕዛዝ ሰጥቷል። ይህ የማይሆን ከሆነ የይግባኝ አቤቱታ የማቅረብ መብታቸውም የተጠበቀ መሆኑን ችሎቱ አሳስቧል። በሌላ በኩል የፌዴራል ፖሊስ ባለፉት የምርመራ ቀናት የ85 ምስክሮችን ቃል መቀበሉንና የጦር መሳሪያዎችን ማሰባሰቡን ለችሎቱ ገልጿል። ሆኖም ተጨማሪ የምርመራ ስራዎች ስለሚቀሩት 14 ተጨማሪ ቀናት ጠይቋል። የተጠርጣሪ ጠበቆች ምርመራው በጅምላ መሆን የለበትም በማለት ተቃውመዋል። ይህን ሁሉ ጊዜ ለምርመራ ከተሰጠ በኋላ አሁንም በጅምላ ጊዜ ቀጠሮ መጠየቅ የለበትም ብለዋል። ማን ምን አይነት ወንጀል እንደፈጸመ በግልጽ ሊቀመጥ ይገባል በማለትም ተከራክረዋል። ፖሊስ የእያንዳንዱን ወንጀል ለይቶ እንዲያቀርብ ትዕዛዝ የሰጠው ችሎቱ ተጨማሪ 13 ቀናትን ፍቃድ ሰጥቷል። ለቀጣይ በያዝነው ትንታኔ ኤርትራ አምነስቲ ኢንተርናሽናል በትግራይ ዙሪያ ያወጣውን መግለጫ የሐሰት ስትል ውድቅ ማድረጓን ይመለከታል። ኤርትራ አምነስቲ ኢንተርናሽናል በትግራይ ዙሪያ ያወጣውን መግለጫ የሐሰት ስትል ውድቅ አድርጋለች። ኤርትራ አምነስቲ ኢንተርናሽናል ዛሬ ያወጣውን የሐሰት ዘገባ ውድቅ ያደረገችው አስመሳይ መግለጫ፣ አስመሳይ ውንጀላ ነው ስትል የሐሰት ክሱ ላይ ያላትን ቁጣ በመግለጽ ጭምር ነው። የኤርትራ የማስታወቂያ ሚኒስተር አቶ የማነ ገብረ መስቀል በትዊተር ገጻቸው የሀገራቸውን አቋም ይፋ አድርገዋል። የማስታወቂያ ሚኒስተሩ እንዳሉት ሪፖርቱ በአብዛኛው የተመሰረተው በሱዳን ከሚገኘው የሐምዳይት የስደተኞች መጠለያ ካምፕ የወጡ 31 ያህል ግለሰቦች በሚሰጡት ምስክርነት ነው። ስለሆነም ተአማኒነት የጎደለው ነው በማለት ኤርትራ መግለጫውን አጣጥለዋለች። ባለፈው ህዳር ወር መጀመሪያ ላይ ማይካድራ ውስጥ በመቶዎች የሚቆጠሩ ዜጎችን በተፈጸመባቸው እልቂትና የዘር ማጽዳት ወንጀል ከተሳተፉ በኋላ ወደ ሱዳን የሸሹ በዚህ ካምፕ ውስጥ የሚገኙት ብዙዎች መሆናቸው ይታወቃል ሲሉ አቶ የማነ ገብረ መስቀል የኤርትራን አቋም ይፋ አድርገዋል። አምነስቲ ከኤርትራ ማንኛውንም መረጃ ለመፈለግ በፍጹም ምንም ሙከራ አለማድረጉ ሊሰመርበት ይገባል ያሉት አቶ የማነ፣ በተጨማሪም የተፈበረከው የአክሱም የውሸት ክስ ባለፈው ወር ውስጥ ከቅድስት ማርያም ቤተ ክርስቲያን ኦርቶዶክስ ክርስቲያኖች ላይ ከተፈጸመ ጭፍጨፋ እስከ የዜጎች ከቤት ወደ ቤት መግደል ተለውጧል ስትል የሐሰት ክሱ ላይ ያላትን ቁጣ ገልጻለች። ኤርትራ በኢትዮጵያ የትግራይ ክልል ውስጥ የኤርትራ ወታደሮች በህዳር ወር በመቶዎች የሚቆጠሩ ሰዎች ገድለዋል ሲል የዓለም አቀፉ ሰብአዊ መብት ተከራካሪው ድርጅት የአምነስቲ ኢንተርናሽናል ዛሬ ይፋ ባደረገው መግለጫ አስታውቋል። የአክሱም ከተማ በህዳር 10 እና 20 2013 ዓ.ም መካከል የተፈጸመው የጅምላ ግድያ በሰብአዊ ፍጡር ላይ የተፈጸመ ወንጀል ሊሆን እንደሚችል ሪፖርቱ አክሎ ገልጿል። ድርጅቱ በመግለጫው በአክሱም ከተማ በደረሰው ጥቃት በሕይወት የተረፉ 41 የአይን ምስክሮችን ማነጋገሩን እንዲሁም በከተማው የታየውን ግጭት ሸሽተው ወደ ምስራቅ ሱዳን የገቡ ስደተኞችን በአካል አግኝቶ ማናገሩን ብሎም ስለ ጉዳዩ በአክሱም ከተማ ካሉ ሌሎች 20 ሰዎች ጋር የስልክ ቃለ መጠይቅ ማድረጉን አመልክቷል። የኢትዮጵያ እና የኤርትራ ወታደሮች ህዳር ወር አጋማሽ ላይ ከተማዋን ለመቆጣጠር ህዝባዊ ወያነ ሓርነት ትግራይ ህወሓት ጋር ውጊያ ከገጠሙ በኋላ በከተማዋ ግድያ ተፈጽሟል፣ ፍንዳታዎች ደርሰዋል፣ ሰፊ ዝርፊያዎች ተፈጽመዋል ማለታቸውን የከተማዋ ነዋሪዎችን ዋቢ በማድረግ አምነስቲ በመግለጫው አመልክቷል። አምነስቲ እንዳለው በድርጅቱ የሳተላይት ምስል ትንተና የጅምላ ግድያና ዘረፋ መካሄዱን ዘግቧል። ትንተናው በከተማዋ የሚገኙ ሁለት አብያተ ክርስቲያናት አቅራቢያ አዳዲስ የጅምላ መቃብር ምልክቶች እንደታዩ ምልክቶችን እንደሚያሳይ ገልጿል። አምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ዳይሬክተር ዲፕረዘ ሙቼና ማስረጃው ዘግናኝ ሁኔታ ስለመከሰቱ አሳማኝ መሆኑን ያመላክታል ማለታቸው በመግለጫው ተካቷል። የኢትዮጵያና የኤርትራ ወታደሮች አክሱምን ለመቆጣጠር በተካሄደው ጥቃት በርካታ የጦር ወንጀሎችን ፈጽመዋል። ከዚያ በኋላ የኤርትራ ወታደሮች በአመፅ በመሄድ በመቶዎች የሚቆጠሩ ዜጎችን በግፍ መግደላቸው በሰብአዊነት ላይ ወንጀል የተፈጸመ ይመስላል ሲሉ መናገራቸውን መግለጫው አመልክቷል። ዳይሬክተር ዲፕሮዘ ሙቼና በአክሱም የታየው ሁኔታ እስካሁን በትግራይ ውስጥ በነበረው ግጭት ከተመዘገቡ እጅግ የከፋ ነው። እየጨመረ ከሚሄደው የሟቾች ቁጥር በተጨማሪ የአክሱም ነዋሪዎች በሁከት፣ በሀዘንና በስሜት ቀውስ ውስጥ ገብተዋል ብለዋል። በአክሱም ከተማ የታየው ይህ የጅምላ ግድያ የተከሰተው በአክሱም ጽዮን ማርያም ዓመታዊ በዓል ህዳር 21 ከመከበሩ ከቀናት በፊት ቀደም ብሎ መሆኑንም የአምነስቲ መግለጫ ያመላክታል። ታዲያ ይህንን ሪፖርት ነው ተአማኒነት የሌለው ስትል ኤርትራ ውድቅ ያደረገችው። በመጨረሻም የ12ኛ ክፍል ሀገር አቀፍ ፈተና በስኬት እንዲጠናቀቅ ሁሉም ኃላፊነቱን እንዲወጣ ተጠየቀ። ትምህርት ሚኒስቴር በ2012 ዓ.ም ሀገር አቀፍ ፈተና ስርጭትን አስመልክቶ ከተለያዩ አካላት ጋር ውይይት አድርጓል። በውይይቱ የትምህርት ሚኒስተሩ ጌታሁን መኩሪያ ፈተናው በተቀመጠለት የጊዜ ሰሌዳ መሰረት እንዲከናወን ሁሉም ኃላፊነቱን ሊወጣ ይገባል ሲሉ ገልጸዋል። ሚኒስተሩ ሀገር አቀፍ ፈተናውን በተያዘለት የጊዜ ገደብ ለመስጠትና ለማጠናቀቅ አስፈላጊው ዝግጅት መደረጉንም አስታውቀዋል። የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር ዲላሞ ኦቴሮ በበኩላቸው ፈተናው በተያዘለት ጊዜ እንዲካሄድ በከፍተኛ ጥንቃቄና ቅንጅት እየተሰራ መሆኑንም ተናግረዋል። ከየካቲት 21 እስከ 26 2013 ዓ.ም ድረስ የመፈተኛ ቁሳቁሶችን የማሰራጨት ስራ እንደሚጠናቀቅም በውይይቱ ተገልጿል። በመሆኑም ፈተናው በሚፈለገው አግባብ እንዲጠናቀቅ የሚመለከታቸው የጸጥታ አካላት፣ የትምህርት ማህበረሰቡና ሌሎችም ባለድርሻ አካላት በመቀናጀት የጀመሩትን ተግባር አጠናክረው እንዲቀጥሉ ሚኒስተሩ ጥሪ አቅርቧል። ክቡራን የምጥን መረጃ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው።